የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን ሁላችሁንም በራሴና ይህ ፕሮግራም በዚህ ደረጃ ጥራቱን ጠብቆ እናንተ ጋር እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህም ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለም መርሴ ይባላለሁ። ወደ ዛሬው መልእክት በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን ለእናንተ መንገር እፈልጋለሁ። የመጀመሪያው ይህንን በዚህ ቴሌቪዥን ጣቢያ እየተላለፉ ያሉ ፕሮግራሞች እየጠቀሟችሁ ሕይወታችሁን እየቀየሩ ከሆነ ይህን የቴሌቪዥን ጣቢያ በገንዘብ በቁሳቁስ መርዳት አብሮ መስራት አስፈላጊ ስለሆነ ቴሌቪዥኑ screen ላይ ባሉት የቴሌቪዥን ጣቢያ አድራሻዎች contact አድርጋችሁ የገንዘብ የቁሳቁስ ድጋፍ ማድረግ መልካም ዘር ነውና ነገ ውጤቱ ለእናንተ ጥሩ ስለሚሆን ይህንን እንድታደርጉ የእግዚአብሔር ቃልም ስለሚያዝ ይህን እንድታደርጉ በጌታ ፍቅር አበረታታችኋለሁ። ሁለተኛው በፕሮግራሙ ላይ ያላችሁን አስተያየት፣ ጥቆማ ቴሌቪዥን screen ኑ ላይ ባለው ስልክ ደውላችሁ ስለምትሰጡ ሰዎች እጅግ ጌታን አመሰግናለሁ። ይህንን አጠናክራችሁ እንድትቀጥሉ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህን ካልኩ ወደ ጀመርነው አዲስ ርዕሰ ጉዳይ ከተሰወረ ጥቃት ነፃ ስለመውጣት፣ ማን ነው ከተሰወረ ጥቃትስ ነፃ የሚያወጣው የሚለውን እያየን መጥተናልና ዛሬ ቀጣዩን ክፍል ከሉቃስ ወንጌል ምዕራፍ 8 ከቁጥር 49 ጀምሮ ያለ አንድ ታሪክ አብረን እናነባለን። እንደምታውቁት ይህ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ አጭር ጊዜ የሚተላለፍ ስለሆነ ቤት ውስጥ ምግብ እየበላችሁ፣ የሆነ ስራ እየሰራችሁ፣ ወደ ውጭ ለመውጣት የተዘጋጃችሁ ልትከታተሉ ስለምትችሉ በቤት ውስጥ ያላችሁ ታዳጊ ሕፃናት፣ ወጣቶች፣ እናቶች፣ አባቶች፣ ቤተሰቦች ይህን ፕሮግራም እንድትካፈሉ ከታላቅ አክብሮትና ፍቅር ጋር ጋብዛችኋለሁ። ይህን ካልኩ ሉቃስ 8 ቁጥር 49ን ጀምሮ ያለውን አብረን እናነባለን። እንደዚህ ይላል። እሱም ገና ሲናገር አንድ ሰው ከምኩራብ አለቃው ቤት መጥቶ ልጅህ ሞታለች፣ እንግዲህ መምህሩን አታድክም አለ። ኢየሱስ ግን ሰምቶ አትፍራ፣ እመን ብቻ ትድንማለች ብሎ መለሰለት። ወደ ቤትም ሲገባ ከጴጥሮስና ከያዕቆብ ከዮሐንስ ከብላቴናይቱም አባትና እናት በቀር ማንም ከእርሱ ጋር ይገባ ዘንድ አልፈቀደም። ሁሉም እያለቀሱና ዋይ ዋይ ይሉ ነበር። እሱ ግን አታልቅሱ፣ ተኝታለች እንጂ አልሞተችም አለ። እንደ ሞተችም አውቀው በጣም ሳቁበት። እሱ ግን እጇን ይዞ አንቺ ብላቴና ተነሺ ብሎ ጮኸ። ነፍሷም ተመለሰች፣ ፈጥናም ቆመች። የምትበላውንም እንዲሰጧት አዘዘ። ወላጆቿም ተገረሙ። እሱ ግን የሆነውን ለማንም እንዳይናገሩ አዘዛቸው ይላል። ይህ ታሪክ እንግዲህ ብዙ ጊዜ በመጽሐፍ ታነቡታላችሁ። ጌታ ኢየሱስ ክርስቶስ ወደዚህ ቤት በመጣበት ጊዜ እንግዲህ የዚች ልጅ ቤተሰቦች መልእክተኛ ልከው እነዛ መልእክተኞች ሲደርሱ እና ልጅቷ ስትሞት አንድ ነው የሆነው ሰዓቱ እና ደርሰው ጌታ ኢየሱስ የነበረበት ቦታ በቃ ልጅህ አርፋለች፣ መምህሩን አታድክመው ይሉታል የተላኩት ሰዎች። ግን ጌታ ኢየሱስ ክርስቶስ በቃ ወደዛ ልጅቷ ሞታለች ወደ ተባለበት ቦታ ሲመጣ እናያለን። ጌታ ኢየሱስ ክርስቶስ እች ልጅ ወዳለችበት ቦታ ወደ ሞታለች ወደ ተባለች ልጅ ቤት የመምጣቱ ሚስጥር ያስገርማል፣ ያስገርማል። በቃ ጌታ ኢየሱስ ብቻ ነው ይሄ ድፍረት ያለው። ጌታ ኢየሱስ ብቻ ነው ይሄ ኃይል ያለው። ይሄ ስልጣን ያለው ጌታ ኢየሱስ ብቻ ነው። ሞቷል ወደ ተባለ ሰው፣ ተቆርጧል ወደ ተባለ ስፍራ የመምጣት አቅም፣ ኃይል፣ ጉልበት ያለው ጌታ ኢየሱስ ጋር ነው። ወገኖቼ ዛሬ በደንብ እንድታዳምጡኝ አደራ እላችኋለሁ። ታውቃላችሁ እቺ ልጅ ሞታለች። Already እችን ልጅ ሞታለች። መሞቷ ተረጋግጧል። ጌታ ኢየሱስ ክርስቶስ ወደ ሞተችው ልጅ ነው የመጣው። ሞታለች ወደ ተባለው ቤት ነው የመጣው። አስቡት እስኪ ማ ሊመጣ ይችላል? እስኪ እቺ ልጅ የኔ ልጅ ነች፣ የእኛ ቤት ልጅ ነች ብላችሁ አስቡና ልጃችሁ ሞታለች ቢባል በአካል ማ ሊመጣ ይችላል? ማ ወደዛ ቤት ጎራ ሊል ይችላል? ኢየሱስ ካልሆነ በስተቀር፣ ኢየሱስ ካልሆነ በስተቀር ይህም boundary ማ ሊያልፍ ይችላል? ማ ሞትን መጥቶ ሊገጥም ይችላል? ሞት ታውቃላችሁ፣ በስጋ ምድር ላይ ስትኖሩ ቀጥላችሁ እንዳትራመዱ ሁሉን ሰው የዘጋ ነው። ግን በሞት ላይ ስልጣን ያለው ከኢየሱስ ውጪ ማ ሊሆን ይችላል? ዓለም ላይ እጅግ ብዙ ሃይማኖቶች፣ እጅግ ብዙ የሃይማኖት ሰዎች መጥተዋል። ዓለም ከተፈጠረ በምድራችን ላይ ያልመጣ ነብይ የለም፣ ያልመጣ ሰው የለም፣ መልእክተኛ ነኝ ብሎ ያልተገለጠ የለም። ሃይማኖት የመሰረቱ ነቢያት ሰዎች እኮ ስማቸው ተጽፎ እናያለን።
ማን ነው ግን ሞትን የገጠመ? ማን ነው ግን ወደ ሞተች ልጅ ቤት የመጣ? ማን ነው ወደዛ የመጣ? እንግዲህ ወገኖቼ ጌታ ኢየሱስ ክርስቶስ ግን ሞታለች ልጅቷ ተነግሯል። ወደዛ ቀጥ ብሎ የመጣ ነው። እርግጥ ነው መጽሐፍ ቅዱስ ስታነቡ የሞቱ ሰዎችን በመንፈስ ቅዱስ ያስነሱ አባቶች ታሪክ ተጽፏል። ግን ታውቃላችሁ ልጅቷ ሞታለች ተብሎ ግን ወደዛ ቀጥ ብሎ የመጣ የተጻፈ ያነበብነው ጌታ ኢየሱስ ነው። ታውቃላችሁ በብሉይ ኪዳን ተውት አዲስ ኪዳንን፣ በብሉይ ኪዳን የሞቱ ብላቴኖችን ያስነሱ እንደ ኤልያስ እንደ ኤልሳ ያሉ ነቢያት ስማቸው ይጠቀሳል። በኤልያስ ዘመን ልጅ ተነስታለች። በኤልሳ ዘመን ልጅ ተነስታለች። የሚገርማችሁ ግን እነዚህ ነቢያት እግረ መንገድ እዛ ስፍራ ሄደው ነው እነዚህ ልጆች ያስነሱት። ጌታ ኢየሱስ ግን መረጃው ቀድሞ ደርሶታል። ልጅቷ መሞቷ ተሰምቷል። ወደ ሞተችበት ነው ጌታ ኢየሱስ የመጣው። በጣም የሚገርመው ከመጣ በኋላ በጣም የሚያስገርመው ቃል ቁጥር 55 ላይ ነፍሷም ተመለሰች ይላል። ነፍሷ ተመለሰች። ሄዳ የነበረች ተወስዳ የነበረች ነፍስ ስትመለስ ይታያል። የልጅቷ ነፍስ ተመለሰች፣ ፈጥናም ቆመች፣ የምትበላውንም እንዲሰጧት አዘዘ። ያቺ ሞታ የነበረች ልጅ ነፍሷ ተመለሰ፣ ቆመች ይላል። ማን ነበር ነፍሷን ሊወስድ የነበረው? ማን ነበር ያስተኛት? ማን ነበር የገደላት? ምንድነው ያገኛት ይችል ልጅ? ጌታ ኢየሱስ ካስነሳት የገደላት አለ ማለት ነው። ጌታ ኢየሱስ ነፍሷን ከመለሰ ነፍሷን መውሰድ የፈለገ አካል ነበር ማለት ነው። እቺ ልጅ እንግዲህ አስቡ፣ ብላቴና ነች። ወይ እየተጫወተች ሊሆን ይችላል፣ ወይ ታማ ተኝታ ነው የሞተችው። ብቻ አንድ ነገር ተከናውኗል። መጽሐፍ ቅዱስ ምን ይላል? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ዲያብሎስ የሚሰራው ስራ አለ። ዲያብሎስ ስራው ምንድን ነው? መግደል ነው። ተሰውሮ ነው የሚገላችሁ። ተሰውሮ ነው የሚያጠቃችሁ። ተሰውሮ ነው ኃጢአት የሚያሰራችሁ። ተሰውሮ ነው እስረኛ የሚያደርጋችሁ። እማትወጡበት አዘቅት ውስጥ ተሰውሮ ያጠቃችኋል። የዛ እስረኛ ያደርጋችኋል። አታዩትም። የሚያይ ግን አለ። ከመጣ የማይሰወርበት አለ። እስቲ እንዲህ ብላችሁ አስቡ። ጌታ ኢየሱስ ልጅቷ ሞታለች ተብሏል። እንሂድ ብሎ ነው ወደዛ ቤት የሄደው። ነገሩን ያየው አይመስላችሁም? በእርሱ ዘንድ ግልጥ ነው። ግን እነዛ መልእክተኞች እየሮጡ መጥተው ምን አሉ? መምህሩን አታድክመው፣ ልጅቷ ሞታለች። እነሱ መሞቷን አይተዋል። ትክክለኛ ሪፖርት ነው ይዘው የመጡት። ኢየሱስ ግን ከዚያ አልፎ ያያል። የልጅቷን መነሳት ያያል። የልጅቷን ነፍስ መመለስ ያያል። ቀጥ ብላ ስትቆም ያያል። ለምን? ያስተኛት አለ፣ የገደላት አለ፣ ተሰውሮ ያጠቃት አለ። ኢየሱስ ጋር ያየዋል። ኢየሱስ ጋር መሰወር አይችልም። በጣም የሚገርም ቃል ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ላይ የሚናገረው ቃል አለ። ሁልጊዜ ይሄ ቃል ይገርመኛል። ጌታ ኢየሱስ ሁሌ ሲናገር እንደዚህ ይላል። ሉቃስ ወንጌል ምዕራፍ 12 ቁጥር 1 እንዲህ ይላል። ቁጥር 2 ነገር ግን የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም ይላል። አሁን ያነበብኩት ሉቃስ 12 ቁጥር 2 ነው። ምን አለ? ነገር ግን የማይገለጥ የተከደነ የተከደነ ነው የማይገለጥ ይላል። የማይታወቅም የተሰወረ ምንም የለም። እንግዲህ ተመልከቱ፣ የተከደነ አለ፣ የተሰወረ አለ፣ የሚሰውር አለ፣ የሚከድን አለ። አያችሁ፣ እንዲህ አድርጎ የሚያጠቃችሁ ይከድንና ያጠቃችኋል፣ ይሰውርና ያጠቃችኋል። ጌታ ኢየሱስ ግን ምን አለ? ነገር ግን የማይገለጥ የተከደነ፣ ጌታ ኢየሱስ ሲመጣ ይገልጠዋል። የማይታወቅ የተሰወረ ምንም የለም ይላል። ወደ መታወቅ ደግሞ ጌታ ኢየሱስ ያመጣዋል። እቺ ልጅ እንግዲህ ማገደላት ብለን ልናስብ እንችላለን። እንዴት ሞተች? ገና ብላቴና ነች እኮ፣ ገና አድጋ ተምራ አገር ትጠቅማለች ተብሎ እኮ ቤተሰቡ ፕላን ይኖረዋል። እቺ ልጅ እያደገች ስትሄድ እኮ ጥሪ ይኖራታል። ግን በዚህ ዕድሜዋ ሞተች። ማን የገደላት? ማን ነው ከጀርባ ስራ የሚሰራው? ማን ነው ቤተሰቡን ሊያጠቃ የፈለገው? ማን ነው በዚች ልጅ ሞት ምክንያት ይህን ቤተሰብ ሐዘን ውስጥ ሊጨምር የፈለገው? ማህበረሰቡን ለቅሶ ውስጥ የጨመረው ማን ነው? እያለቀሱ ነበር እኮ፣ አስወጣቸው። ጌታ ኢየሱስ እንደውም ተኝታለች ሲል ሳቁበት ይላል። ልክ ነው። ልትስቁ ነው የምትችሉት፣ ልትስቁ ነው የምትችሉት። የሞተች ልጅ ሰው መጥቶ ተኝታለች ሲላችሁ ልትስቁ ነው የምትችሉት። ኢየሱስ ግን ያ የተሰወረውን ነገር አይቶታል። ምን እንደሚፈጠር አውቋል። ምን እንደሚገለጥ አውቋል። የተከደነውን ነገር ሊከፍተው ነው። ምን አለ? ነገር ግን የማይገለጥ የተከደነ አያችሁ፣ የተከደነውን ሊገልጥ ነው ጌታ ኢየሱስ። የማይታወቅም የተሰወረውንም ሊያጋልጥ ነው ኢየሱስ። ያ ፍንትው ብሎ ይታየዋል። ወገኖቼ ከተሰወረ ጥቃት ከሞት የሚያድን ጌታ ኢየሱስ ብቻ ነው። ከኃጢአት የሚያድን ጌታ ኢየሱስ ብቻ ነው። ማንም ሊያድናችሁ አይችልም። ኢየሱስ ብቻ ነው አዳኝ። ኢየሱስ ብቻ ነው የተሰወረውን ጥቃት የሚያቋርጥ። ኢየሱስ ብቻ ነው ነፃ የሚያወጣ። ኢየሱስ ብቻ ነው ወገኖቼ ነፍስን የሚመልስ። መጽሐፍ እንዲህ አለ፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ነፍሴን መለሳት። ነፍስን የሚመልስ እረኛ ነው ጌታ ኢየሱስ። ወገኖቼ ነፍስን ኢየሱስ ካልሆነ ማን መመለስ ይችላል? ነፍሳችሁን ሊመልስ የሚችል የነፍሳችን እረኛ ጌታ ኢየሱስ ብቻ ነው። አሁን ግን ወደ ነፍሳችሁ እረኛ ተመልሳችኋል ይላል መጽሐፍ። ወገኖቼ ነፍስን በረኝነት የሚያገለግል ነፍስን የሚጠብቅ አዳኝ መሲህ መስፍን ከዛች ከኤፍራታ ከቤተልሔም የተወለደ ጌታ ኢየሱስ ክርስቶስ ነው። ወደ እሱ ስትመጡ ነው ከሞት የምትነሱት። እሱን ስታገኙ ነው ከጥቃት ነፃ የምትወጡት። ጌታ ኢየሱስ ሲመጣ ነው ታሪክ የሚቀየረው። የተከደነ የተሰወረ ወደ አደባባይ የሚወጣው። ወገኖቼ ስንት ነገር እኮ ተከድኗል። ስንት ነገር እኮ ተሰውሯል። የት ነው በሽታችን የተቀመጠው? የት ነው ኃጢአታችን የተሰወረው? የቱ ጋር ሆኖ ነው የሚያጠቃን? ይሄ ነገር እየደጋገመ የሚመጣብን ማን እያነሳሳው ነው? ማን ነው ይሄንን ነገር ታውቃላችሁ now and then የሚቀሰቅሰው? ማን ነው ከዚህ ነገር እንዳልወጣ የሚያደርገኝ? ላየው አልቻልኩም፣ ልረዳው አልቻልኩም፣ ግን እጠቃለሁ፣ እታመማለሁ፣ እጨነቃለሁ፣ መፈታት አልቻልኩም፣ እስራት ውስጥ ነው ያለሁት፣ ለሰው መንገር አልቻልኩም፣ ሸክሙን ብቻዬን የተሸከምኩት። ወገኖቼ ማን ነው ከዚህ ነፃ ሊያወጣኝ የሚችለው? ማን ነው ነፃ ሊያወጣን የሚችለው? ማን ነው ሊያድነን የሚችለው? ወገኖቼ ከወደቅንበት ነገር ማን ነው ሊያነሳን የሚችለው? ማን ነው ከዛ ሁኔታ ውስጥ ደርሶ ሊያወጣን የሚችለው? አስባችሁታል? እዚህ ቤተሰብ ውስጥ እቺ ልጅ ከተነሳች በኋላ ምን እንደተፈጠረ ማሰብ ትችላላችሁ። ጌታ ኢየሱስ የተናገረው ቃል በጣም ልብ ይነካል። ምግብ ስጧት ይላል። Wow! በጣም ነው የሚገርመው። በቃ እህል ስጧት። እጇን ይዞ ካስነሳት በኋላ ቀጥ አለች፣ ነፍሷ ተመለሰች፣ ፈጥናም ቆመች፣ የምትበላውንም እንዲሰጧት አዘዘ ይላል። እቺ ልጅ ከዛ ከሞተችበት ተነስታ የምትበላው ምግብ እንዲሰጥ ሲያዝ ታያላችሁ። እናንተ ብትሆኑ ምንድን ነው የሚሰማችሁ? እቺ ልጅ የእናንተ ቤተሰብ ብትሆን ምንድን ነው የሚሰማችሁ? ኢየሱስ ይሄ ነው በቃ ጌታ ኢየሱስ። ጌታ ኢየሱስ መጣ ማለት የሞተው ነገር ሕያው ይሆናል። ጌታ ኢየሱስ መጣ ማለት የተሰወረ ጥቃት ያበቃል። ጌታ ኢየሱስ መጣ ማለት ሞትን ወደ ሕይወት ይቀይራል። ጌታ ኢየሱስ መጣ ማለት ከጨለማ ወደሚደነቅ ብርሃን ያመጣል። ዛሬ የምትሰሙኝ ሰዎች ፈውሳችሁ እኮ ዛሬ ነው። ከሞት የምትነሱት ዛሬ ነው፣ ነገ አይደለም፣ በኋላም አይደለም። ወገኖቼ ዛሬ ነው የመዳን ቀን፣ ዛሬ ነው የነጻነት ቀን፣ ዛሬ ነው የመፈታት ቀን። ይሄ ቃል እኮ ለእናንተ ነው የመጣው። ለሚያምን ሁሉ ይቻላል። ዛሬ ለምታምኑ ሰዎች እኔ ነግራችኋለሁ፣ የመጨረሻው ብርሃን በቤታችሁ ላይ ይበራል። ሰውነታችሁ ብርሃን ይሆናል። ቤታችሁ ብርሃን ይሆናል። እናንተም ትፈወሳላችሁ። ምክንያቱም እሱ በሰው ዘንድ አያደላም። ጌታ ኢየሱስ በማንም ዘንድ አያደላም። እሱ ትላንትናም ዛሬም እስከ ለዘላለም ያው ነው። በእሱ ዘንድ የመለወጥ ጥላ የለም። በመዞር የተደረገ ጥላ በእሱ ዘንድ የለም። ጌታ ኢየሱስን አገኛችሁት፣ ጌታ ኢየሱስ ቤታችሁ መጣ፣ ስለ ኢየሱስ ሰማችሁ ማለት ፈውሳችሁ ፈጥኖ ይበቅላል። ስለ ኢየሱስ የሰማ ሰው immediately ይፈወሳል። ስለ ኢየሱስ አሁን ዛሬ የምስራች የምትሰሙ ሰዎች እኔ ልንገራችሁ፣ ከዚህ ቀን በኋላ ስራ አካባቢ የሚረብሻችሁን ነገር አታገኙትም። ዛሬ ስለምጸልይላችሁ አገልግሎት አካባቢ የሚረብሻችሁን ነገር አታገኙትም። የዚች ልጅ ዕጣ ፈንታ የእናንተ ዕጣ ፈንታ ዛሬ ይሆናል። በቃ ይህች ልጅ እኮ ተነሳች፣ እጇን ይዞ አስነሳት፣ እህል ስጧት አለ። አስቡ፣ ከዚህ በኋላ እችን ልጅ ድጋሚ ሞት ሊይዛት አይችልም። በቃ ተፈቀደላት። እድል፣ ሁለተኛ እድል ተሰጣት። አሁን ትማራለች። አሁን ከጓደኞቿ ጋር ትጫወታለች። አሁን ከቤተሰቧ ጋር ታድጋለች። ነገ እች ልጅ ትልቅ ሰው ትሆናለች። ግን ስራው የተሰራው ዛሬ ነው። የተሰወረውን ጥቃት ጌታ ኢየሱስ አስቆመ። የታሰበውን ነገር ጌታ ኢየሱስ አስቆመ። የዚችን ልጅ ነፍስ እንዲመለስ አደረገ ጌታ ኢየሱስ። ዛሬም ለምትሰሙኝ ሰዎች ኢየሱስ በቤታችሁ ይህን ያደርጋል፣ በሕይወታችሁ ይህን ያደርጋል። አሁን ጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም ዛሬ ተራው የእናንተ ይሁን።
ዛሬ በዚህ ቴሌቪዥን መስኮት የምትሰሙኝ ሰዎች፣ ዛሬ ተረኛው ሰው አንቺ ሁኚ፣ ተረኛው ሰው አንተ ሁን። በጌታ በኢየሱስ ስም ሊገልህ የፈለገ ዛሬ ቤትህን ለቆ ይሂድ። ስራህን ያበላሸ ዛሬ ተይዞ በጌታ በኢየሱስ ስም ስፍራውን ይልቀቅ። ዛሬ ቤታችሁ ይለቀቅ። ዛሬ ስጋችሁ ይለቀቅ። ዛሬ ነፍሳችሁ ይለቀቅ። በጌታ በኢየሱስ ስም ዛሬ እናንተ የሆነ ነገር ሁሉ በጌታ በኢየሱስ ስም ከጠላት ኃይል ተለቆ በእጃችሁ ይግባ። ተዋጊው እግዚአብሔር ወርዶ ውጊያችሁን ይዋጋ፣ ነፃ ያውጣችሁ። እችን ልጅ ከሞት እጇን ይዞ ያስነሳ ጌታ ኢየሱስ ዛሬ እህቴን አንቺን ያስነሳ። ዛሬ ወንድሜ አንተን ያስነሳ። ዛሬ ስራችሁ ይነሳላችሁ። ዛሬ በኢየሱስ ስም ቤተሰባችሁ ይነሳ። የሞተው ነገራችሁ ይነሳ። ያበቃው ታሪካችሁ ይነሳ። ለማን እናገረዋለሁ ያላችሁት ያ የቀደመው ዘመናችሁ ይታደስ። ጌታ ኢየሱስ ይራራላችሁ። እሱ ይራራል፣ እሱ ይምራል ተብሏል። ዛሬ ለዚህ ቤት ምሕረት ይሁን። ዛሬ ለዚህ ቤት ርኅራኄ ይሁን። ዛሬ አንድ ሰው በቤታችሁ ይታሰብ። እኔ እናገራለሁ። ዛሬ በጌታ በኢየሱስ ስም በአንድ ሰው ውስጥ ሕያውነት ይግባ። የሕይወትን እስትንፋስ እፍ አለበት እንደሚል ለአዳም በጌታ በኢየሱስ ስም ጌታ እፍ ይበልባችሁ፣ እስትንፋሱን ያካፍላችሁ፣ በሕይወት ኑሩ። በጌታ በኢየሱስ ስም በሕይወት ኑሪ ያልኩሽ ተብሎ እንደተጻፈ እህቴ በኢየሱስ ስም በሕይወት ኑሪ። ወንድሜ በኢየሱስ ስም በሕይወት ኑር። አባቶች፣ እናቶች በጌታ በኢየሱስ ስም በሕይወት ኑሩልን። አዛውንቶች በኢየሱስ ስም በሕይወት ኑሩልን። ታዳጊዎች፣ ሕፃናት በኢየሱስ ስም በሕይወት ኑሩልን። በጽንሶች በኢየሱስ ስም በሕይወት ኑሩልን። እግዚአብሔር የሰጠን ትውልድ በሕይወት ይኑር። ይሄንን በሞት ሊዘጋ የፈለገ ጠላት ዓይኑ እያየ ሴራው ይቋረጥበት። በጌታ በኢየሱስ ስም ሌባ በተያዘ ጊዜ 7 እጥፍ ይከፍላል እንደተባለ ጠላት የወሰደባችሁ ሁሉ 7 እጥፍ ወደ እናንተ ይመለስ። ተምችና ኩብኩባ የበላባችሁ ዘመን በክብር ይመለስላችሁ። ወገኖቼ ሰላም ለእናንተ ይሁን። የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። የባረኳችሁ በረከት ዘመናችሁን በሙሉ ይከተላችሁ። ይህ ቃል በውስጣችሁ ዛሬ የሰማችሁት የወንጌል መልእክት 60፣ 70፣ 100 እጥፍ ያፍራ። ውጡና ተከናወኑ በጌታ በኢየሱስ ስም ብዬ ባርኪያችኋለሁ። በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ ያጠናቀናል። ቀጣዩን ክፍል በሚቀጥለው ጊዜ ተመልሼ ይዤላችሁ እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።